ሰላም ሰላም guys፣ የአዶናይ family ዎች ሰላም ሰላም ብያለሁ። ብርቱካን የአዶናይ family guys፣ ሰላም ሰላም ብያለሁ። እስከ ዛሬ 150 YouTube ነበረኝና እሱም ወጡ አልተስተካከለልኝም። ብዙ መስዋዕትነት ከፍዬበታለሁ። ለ6 ወር ያህል ከፍዬበታለሁ። ለ6 ወር ያህል ብዙ መስዋዕትነት ከፍያለሁ ማለት ነው። ሰው ቀን እንኳን አይደለም የምሰራው፣ ሌሊት ነው የምሰራው። በበር ሌሊት ነው የምሰራው። በጣም ነው የከፋኝ የሆኑ በቃ ውድቀቴ በቃ መሮኛል። አሁን ሰው እኮ ደጋፊ ያለው ሰው አይዞህ ባይ ደጋፊ ባለው፣ እኔ ግን ብቻዬን በቃ ውድቀቴ ድካሙ ውድቀቴ በቃ አሞኛል። ዛሬ ትምህርት በጣም ነው የከፋኝ። እውነቴን ነው የምላችሁ ለ6 ወር ያህል ሌሊት ላይ እየሰራሁ አንድም ቀን ተመችቶኝ አያውቅም። አንድ ቀን እንኳን ቪዲዮ ሰርቼ አላውቅም። ሌሊት ላይ እየሰራሁ ልክ አሁን ሰዓቱ ሲሞላልኝ ልክ በመስተካከያው ሰዓት ሰው ጀምሮልኝ ሳይጨርስልኝ ቀረ። ሳይጨርስልኝ ቀረ process ኡን። አሁን በመሀል ላይ እኔ በሞክረው እኔ መስራት አልቻልኩም። እኔ ማስተካከል አልቻልኩም። ከዛ ሰዓቱ ተላለፈ፣ ወር ሆነው። እዛ ሰዓቱን አነሳብኝ። ፎቶ ያስገባላችኋለሁ። 2000 ምናምን subscribe አለው። ስንት ድግም ያለው እጅ የሚቃጠል ድረስ የሰራሁበት ነው። እጅ ስጋ እያመመኝ እየለበለበኝ ነው። እኔ ስንት ስራ እየሰራሁ ነው የሰራሁት። ማንም አይፈርድም። የማዳም ቅመሞች ብቻ ይፈርዳሉ። የማዳም ቅመሞች ብቻ ናቸው የሚፈርዱት። ማንም ስለ ድካሙ ስለ አረብ ሀገር ድካም እንዴት ሆነ እንደምንሰራው እነሱ ያውቃሉ። ግን ዛሬ ላይ ሰዓቱ እንደገና ብሎ ስለተነሳብኝ በጣም ነው ያዘንኩት ባለመስተካከሉ ጉዳይ። ይህንን በራሴ ከፈትኩት ቻናል ነው። አዶናይ ቻናል ከቻላችሁ subscribe፣ like፣ share አድርጉልኝ። የምታው ሁሉ ይህን ቪዲዮ የምታው ሁሉ እውነቴን ነው እግዚአብሔርን ነው የምላችሁ። በጣም ነው የከፋኝ እውነት። እንዴት እንደምደክም እኔ ነኝ የማውቀው። እውነቴን ነው የምላችሁ እውነት ድካሜ ድካሜ ነው። በጣም ደክሜ ነው የምሰራው። እንዴት ደክሜ ነው የምሰራው እኔ አውቃለሁኝ። ማንም አያውቅም። ሰው ደጋፊ እንኳን አለው፣ አይዞሽ ባይ አለው፣ ብዙ ነገር አለው። እኔ ግን ብቻዬን እንደዚህ ሆኜ የሰራሁት ቻናል ቦቱ ባለመስተካከሉ ጉዳይ እሳት ተነሳብኝ። ጥፋት ባንቺ ነው እንዳትለኝ፣ ግን እናንተ ታውቃላችሁ፣ እናንተ ታውቃላችሁ፣ ጆባ ዩቱበሮች ድካሙ ታውቃላችሁ፣ ስንት መስዋዕት እንደምትከፍሉ ታውቃላችሁ። ግን በትንሽ ነገር ያ ሲበላሽባችሁ አያናድዳችሁም? እውነት ነው የምለው በጣም ነው እኔ ያዘንኩት። በጣም አሞኛል። ክብሬ ነው የምላችሁ። ይሄ ሁለተኛ ቻናል ነው። ያንን ፎቶ ላስገባላችኋለሁ። ይሄ ሁለተኛ ቻናል ነው። የከፈትኩት ነው፣ እኔ ራሱ የከፈትኩት ነው። ከቻላችሁ subscribe፣ like አድርጉልኝ፣ share አድርጉልኝ ማለት ነው። በጣም ነው የተሰማኝ እግዚአብሔር እንደምላችሁ በብርሃን በጣም እንዴት እንደምደክም እኔ ነኝ የማውቀው። 24 ሰዓት ቆሜ 24 ሰዓት ቆሜ ነው የምሰራው። ሌሊት ነው ቪዲዮ የምሰራው፣ ሌሊት ነው edit የማደርገው፣ ሌሊት ነው። ይህ ግን በወቱ ሳይስተካከልላችሁ እናንተ ደክማችሁ ደክማችሁ ገደል ስትገቡ አያሳዝንም? እኔ እናቴ እዛ እያለቀሰች መስዋዕትነት የከፈልኩበት እናቴ መቼ ነው የምትመጪው? ዛሬ ነገ ችግር ተፈጠረ እያልኩኝ ዛሬ ነገ እናቴ እኮ ነች አባቴ እኮ ነው እያልኩኝ እየሰራሁት ሳይሳካልኝ ሲቀር በጣም አሞኛል። ግብር አይዟችሁ ከምሬ ነው የምላችሁ እግዚአብሔር አሁን በስደት ስንት ደክሜ ወርጄ ወጥቻለሁ። እንደውም ከከፍቶኝ አያውቅም። እውነት መከራ ማሳለፍ ያለው ግን ብዙ መከራ አሳልፌበታለሁ። ይሄ YouTube ብዙ ስራ ነው የሰራሁበት። ከጎዳና ውጭ የወጣሁበት ነው። ጥርሴ እንኳ ተበላሽቶ እኔ ለማስተካከል፣ ጥርሴ እንኳ እንደዚህ ሆኖ ለማስተካከል አረብ ሀገር ተቀምጬ እንኳ ዩቱብ ያስተካከልልኝ፣ ዩቱብ ያስተካከልልኝ። ለሱ ስንት መስዋዕት ከፈልኩኝ።